ችግርን አታውቅም፣ ግን ደግሞ እኔ በደንብ አሳይሃለሁ።
በጉጉት ስንጠብቀው የነበረው የሐረግ ድራማ ክፍል 48 እንደሚከተለው ቀርቧል ማለት ነው። እንግዲህ ጨካኙና አረመኔው ያፌት በናታን ላይ ለናታን መድኃኒት አብልቶት ያው እጅጉን ልቡን እንደተሰወረና ሕይወቱ አደጋ ላይ እንደወደቀ አይተናል ማለት ነው። እንዲሁም ደግሞ ጀግናዋና ልዕልቷ ታማኟ የናታን ጨረቃዬ ኤፍራታ ማለት ነው እጋፈጠዋለሁ ብላ ከያፌት ፊት ለፊት ሂዳለች። የኤፍራታ መሄድ ጥሩ ነው ትላላችሁ? በኤፍራታ ላይ ምን ችግር ደረሰባት? ኤፍራታን እና ያፌት ተገናኙ። ኤፍራታን ምን አጋጠማት የሚለውን ሁሉንም ቪዲዮን እስከ መጨረሻው በማየት ሀሳብ አስተያየታችሁን ስጡ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ኤፍራታ ከመጀመሪያው እስካሁን እስካለችበት ድረስ ለኤፍራታ ለናታን ህይወቷን እንዲሁም ደግሞ ብዙ ነገሮቿን መስዋዕት አድርጋ እንዳለች ታውቃላችሁ። More ደግሞ አሁን ለናታን ያደረገችው እጅጉን የፍቅር ጥግ ያሳየችው ከጨካኙና ከአረመኔው እያስፈራራት ህይወቷን እንግዲህ መስዋዕት አድርጋ ያ ማገት ነው፣ ያ መግደል ነው። ያ ደግሞ ለያፌት ምን አይነት ነገሮችን እንደምታስከትለው ባናቅም ከያፌት ፊት ለፊት ጀግናዋ ሂዳለች ማለት ነው። የያፌት መጨረሻ ላይ እንግዲህ የያፌት ህይወት አደጋ ላይ እንደሚወድቅ ምንም ጥርጥር የለውም። ምክንያቱም ያፌት ብዙ በእጁ ላይ ብዙ ነገሮች አሉበት። የኤፍራታ አባት በሱ እጅ እንደሞተ ተሰምቷል። እጁ በደም እንደጨቀየ ታውቃላችሁ ማለት ነው። ግን አሁን 11ኛው ሰዓት ላይ የሐረግ ድራማ የያፌት እና የሉሊት ህይወት አደጋ ላይ እንደሚወድቅ ምንም ጥርጥር የለውም ማለት ነው። ነገር ግን አሁን ላይ ታውቃላችሁ ናታን ብዙ ሰው ይመክሩታል። ጽዮንም ትመክረው ነበረ። እባክህን ወንድሜ ከዚህ ከልጅ ጋር እራቅ፣ እባክህን ሰው አትመን፣ እባክህን ሰው አትመን ስትለው እሱ ግን ሰው የማመን chance ኡ በጣም ከፍተኛ ስለሆነ አሁንም ሰው በማመኑ ይህንን ጨካኝና አረመኔ ያፌትን አምኖ እና አክብሮ እንደኔ ይወደኛል እንደ ራሱ ይወደኛል ብሎ አስቦ እንግዲህ በናታን ላይ ህይወቱን ምግብ አብልቶ እንግዲህ መርዝ አብልቶ ያው የናታን ህይወት አደጋ ላይ ወድቋል ማለት ነው። ያ ማለት እንግዲህ ናታን እውነት ለመናገር ብዙ ጊዜ ተመክሯል፣ ብዙ ጊዜ ነገሮችን ሁሉ ተነግሮታል። ግን መስሚያው ጥጥ ነው ማለት ነው። ሁሉም ሰው እንደሱ ይመስለዋል። ሁሉም ሰው መልካም፣ ሁሉም ሰው በሰው ላይ መጥፎ የማያስብ ይመስለዋል። እሱ ግን ፈጽሞ ከውሸት የራቀ ነው ማለት ነው። በነገራችን ላይ ያፌት ለናታንም ሆነ ለኤፍራታም ለሁሉም የውድቀታቸውን እንዲሁም ደግሞ የነሱን በቃ የህይወታቸው አደጋ እንዲደርስ ነው የሚፈልገው ማለት ነው። ያፌት ማለት ጨካኙ ያፌት እንግዲህ ያፌት ታውቃላችሁ ኤፍራታን በጣም ነው የሚወዳት። እንዲሁም ደግሞ ቤዚን ከአሁን ቀደም ታውቃላችሁ ከቤዚን አስረግዞ ማለት ነው። በዛ ምክንያት ለእሷ መድኃኒት አብልቶ ጽንሱ እንደወረደ ታውቃላችሁ። ነገር ግን ቤዚ ደግሞ የጸነሰችው ጽንስ የናታን ነው ብላ ነበረ፣ ያው አውቃ ማለት ነው ናታንን ስለምትወደው። ነገር ግን ናታን ከኤፍራታ ውጭና ከኤፍራታ ውጭ ምንም ነገር እንደማያውቅ ጠንቅቀን እናውቃለን። እንዲሁም ደግሞ ያው ናታን እውነት ለመናገር መድኃኒት እያበሉት ነው ልቡን የሚሰውሩት። መስተፈቀርም አድርጋበት ነበር ቤዚ። በዛ የተነሳ ኤፍራታ ጋር ትንሽ ጋብታ ኑሮበት ነበረ። አሁን ግን መድኃኒቱ ሲሰራ እንዲሁም ደግሞ በሚያምኑበት በጸበል እንዲሁም ደግሞ እምነት እንትን ሲሉት ልቡ ወደነበረበት ተመልሷል ማለት ነው። ይህንንም ደግሞ ማለት ያፌት ህይወቱን እንደዚህ ሊያደርግበት የቻለው ኤፍራታን እንደሚወዳትና እንደሚያፈቅራት ምንጊዜም ከሱ ልብ እንደማትርቅ ምንጊዜም እየወደዳት እያፈቀራት እንደሚኖር ስለነገረው ነው እንጂ እውነት ለኤፍራታ ምንም ነገር እንደሌለው ቢነግረው ይህንን ነገር አያደርግበትም ነበር ማለት ነው። ምክንያቱም ኤፍራታና ናታን ፈጽሞ እንዲገናኙ ፈጽሞ እንዲፋቀሩ አይወድም። ፈጽሞ ማለት ነው። ያፌት በእርግጥ ቤዚና ናታን እንዲፋቀሩ ይፈልጋል፣ ቤዚን ስለማይፈልጋት። ነገር ግን የኤፍራታን ስለሚወዳትና ስለሚያፈቅራት ፈጽሞ ከናታን ጋር እንድትቀጥል አይፈልግም። ለዛ ነው ሲጠይቀው ጨረቃ የኔ ጨረቃ እኮ መቼም ከልቤ የማጠፋ የልቤ ንግስት ናት፣ ጨረቃ እኮ የኔ እኮ የህይወቴ መብራት ናት፣ ጨረቃ እኮ የኔ እኮ የልቤ ንግስት ናት ብሎ ሲለው ነው እንግዲህ አይ እሷ እኮ ብዙ ነገሮችን አሳልፋብሃለች፣ እሷ እኮ ባለጌ፣ እሷ እኮ ረክሳለች፣ እሷ እኮ ብዙ ነገሮችን ያሳለፈ ሴት ናት፣ ስለዚህ ለአንተ አትገባህም ብሎ ሲለው በፍጹም የኔ ጨረቃ ከኔ ውጭ ማንንም አታስብም፣ የኔ ጨረቃ በልቤ ትነግሳለች፣ የኔ ጨረቃ 100% እንደማምናት አስረግጬ እነግርሃለሁ ሲለው ነው እንግዲህ ያንን መድኃኒት በምግብ ቀምሞ አብልቶ ልቡን በዚህ መልኩ እንደዚህ ያደረገው ማለት ነው። በጣም ያሳዝናል። አሁን ላይ የናታን ህይወት ምን ላይ ነው? የናታን ህይወት እጅጉን ከባድ አደጋ ላይ ነው ያለው። ነገር ግን የያፌት ህይወት ደግሞ በስተመጨረሻ የያፌት ህይወት አደጋ ላይ እንደሚወድቅ ምንም ጥርጥር የለውም ማለት ነው። አሁን ላይ ሊስቅ፣ አሁን ላይ ሊደሰት፣ አሁን ላይ ደስተኛ ሊሆን ይችላል። ነገር ግን ከዚህ የበለጠ ደግሞ ትልቅ አደጋ እንደሚደርስበት ያፌት ምንም ጥርጥር የለውም። እንዲሁም ደግሞ ሉሊት እንግዲህ ለኤፍራታ ደውላላት፣ መጀመሪያ ኤፍራታና ጽዮን ደውለውላት ያው ያፌት ያለበትን የት እንዳለ ሊጠይቋት ደውለውላት ነበርና ያው አላነሳችም ነበር። መጨረሻ ላይ የሆነ ቦታ ቀጥረዋት ነበር ሉሊትን ማለት ነው። ከዛ ሉሊት ስትደውልላቸው ለምንድን ነው ስልክ የማታነሹ ብላ ስትላት ኤፍራታን አይ አልተመቸኝም እና ነው ስለዚህ ሳላነሳልሽ ስቀር አልተመቻትም ብለሽ ማሰብ የለብሽም፣ ምን ለማለት ፈልገሽ ነው ብላ ስትላት ኤፍራታ አይ ቀጠርሽብኝ ቦታ መጥቻለሁኝ ምንድን ነው እኔን የምታወዛግቢ ብላ ስትላት አሁን መምጣት አልችልም፣ ስለዚህ እባክሽን ረፊ፣ ደግሞ እኔን ስታይና እኔን ስትሰሚ የምትርበተበችውን ነገር ለትንሽ ጊዜ ጋብታ ፍጠሪ፣ እኔ አሁን ከአንቺ ጋር መቀጠል አልችልም፣ ስለዚህ ጊዜሽን ጠብቂ ብላ ስትላት አይ እኔ አንቺን እየፈራሁ እኔ አንቺን ሳይ እኔ አንቺን ስሰማ የምፈራውና አንቺን ሳይ ህይወቴን እንትን የምለው ትቼዋለሁ፣ በቃ አልፈራሽም፣ አንቺ ማነሽ ብላ ትዝትባታለች። ያ ማለት እንግዲህ ሉሊት ያው ያፌትን ተማምና ነው ማለት ነው። ያፌት ደግሞ መጨረሻ ላይ የእሱ ህይወት አደጋ ላይ እንደሚወድቅ ምንም ጥርጥር የለውም። እንዲሁም ደግሞ ገኒ እንግዲህ ለቤዚ ለጓደኛዋ ስለ ናታን ጉዳይ ስታወራ ሰምታ ነበረ። ትክክለኛ መረጃ ደግሞ ገኒ ሰምታለች። ያ ማለት እንግዲህ ለቤዚ እንግዲህ መድኃኒት አብልታ መስተፋቅር አስደርጋበት በናታን ላይ እንደወደዳትና እንደፈቀራት ለጓደኛዋ መድኃኒቱ ደግሞ አሁን ላይ እንዳልሰራ ማለት ለተወሰነ ጊዜ ጅስሙን ማሳከክና እንዲሁም ደግሞ የተወሰነ ለማፍቀር እንደቻለ ነገር ግን ናታን ፈጽሞ በቃ እንደ ጅል እንደሆነ የሆነ በቃ ርቆ እንደማያስብ ነው ያደረገው እና መድኃኒቱ በትክክል ስላልተጠቀመው አንደኛ ሶስት ጊዜ በተከታታይ ነበር በፍርፍር መብላት የነበረበት። ነገር ግን አንድ ጊዜ በልቶ በሁለተኛው አልፎ በሶስተኛው በምስር ወጥ ነበር ያበላቸው። ስለዚህ የዛ ምክንያት ወደ አሴስያ ወይንም ደግሞ ጂስሙን ወደ allergic ተቀይሮበት ነበርና ለዛ ነው እንግዲህ ናታን አንደኛው ወደ በቃ የሆነ ድንፍፍ ማለት የሆነ ጂስሙን እያከከ ያ ናታን ያልመሰለው ማለት ነው። አሁን ግን እንግዲህ የምትወደውና የምታፈቅረው ለሱ ህይወቷን ሁሉ መስዋዕት የምታደርግለት የልቡ ንግስት ኤፍራታ የምታምንበትን እምነት እንዲሁም ደግሞ ጸበል ካለት በዛ እንትን ስላለ አሁን ወደ ራሱ ተመልሶ ወደ ኤፍራታ ህይወት እንደተመለሰ ሲያቅ ነው እንግዲህ ያፌትም እንደዚህ መድኃኒት አብልቶ ምግብ የተቀመመ ምግብ አብልቶ እንደዚህ ህይወቱን አደጋ ላይ የጣለበት ማለት ነው። የቤዚ ጉዳይ ቤዚ እንግዲህ ያው መድኃኒት አብልታ ወይም ደግሞ መስተፋቀር አድርጋበት እንደወደደችው ገኒ ሰምታለች። ይሄ እውነተኛ ትክክለኛ መረጃ ተሰምቷል ማለት ነው። አሁን ላይ ኤፍራታ የት ነው ያለችው? ኤፍራታ ወደዛ ያፌት ወዳለበት ቦታ የምትወደውን ንጉሷን የልቧን ንጉስ በዛ መልኩ ፎቶ አንስቶ ሲልክላት ህይወቱ እንደዛ አንገቱን እንደዛ አድርጎ ሲልክላት በቃ እንደዛ ለፍቅሯ ብላ መስዋዕትነት አድርጋ መሄድ ነበረባት ወይ? እውነት ወደ ያፌትን የቱን ያህል አምና ነው ወደ ያፌት ለመሄድ የቻለች የሚለው እውነት ለመናገር ለፍቅር የማይደረገው ነገር የለም፣ ለሚወዱት ሰው የማይደረግ ነገር የለም እና ያን ያክል normal ነው ብዬ አስባለሁ። ነገር ግን ጀግናይቱና ብልኋ ጨረቃ የናታን ጨረቃ ምንም የማታልፈው ምንም ጥርጥር የለውም። ብዙ ነገሮችን በብልህና በብልጠት ታልፈዋለች። ናታንም እንግዲህ ያለበት ሁኔታ እንግዲህ ፈጣሪ ይወቅ ማለት ነው። እውነት ኤፍራታ ያፌት ያደረጋት ነገር ይኖር ይሆን? እሱን ደግሞ በሚቀጥለው ቪዲዮ ይዘን እንመጣለን። ቪዲዮውን share፣ like በማድረግ ሀሳብ አስተያየታችሁን comment ላይ ያስቀምጡ። የናታንና የኤፍራታ አድናቂዎች ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም አሌይኩም ወራህመቱላህ ወበረካቱ።